ዘንድሮ የሰው ፊት ያስፈራችሁ ሰዎች ሰማይ እንደዚህ ይላችኋል፣ ከሰው ፊት አልፌ እኔ ከብድላችኋለሁ። ከሰው ሀሳብ አልፌ እኔ ከብድላችኋለሁ። ከሰው እቅድ አልፌ እኔ ከብድላችኋለሁ። ገበሬው ስንዴ እንዴት እንደሚወጣ ያውቃል። ገበሬ ያልሆነው ግን ውይ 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 እህሉ ተደቀቀ ይላል። ለካ እየደቀቀ አይደለም፣ ገለባ እያራገፈ ነው። ዘንድሮ ከ life ላይ፣ ከቤት ላይ፣ ከኑሮ ላይ፣ ከትዳር ላይ፣ ከአገልግሎት፣ ከ destiny ላይ ገለባ የሆነ life ይራገፋል። ገለባ የሆነ ነገር ይራገፋል። ኧረ አራገፍኩት ይራገፋል። በእግዚአብሔር ቃል የተቀጠቀጠ ማንነት ቶሎ አይሰነጣጠቅም። በእግዚአብሔር ቃል የተቀጠቀጠ ማንነት ቶሎ አይሰበርም። ዛሬ እንደዚህ እልሃለሁ፣ በተሰራህበት መልክ ትቀጥላለህ። ሸክላው በሸክላ ሰሪው እጅ ቢበላሽ እንደገና አፍርሶ እንደሚሰራ ለእስራኤል ቤት ሂድና ንገር፣ የተበላሸ ነገራቸውን እንደገና አፍርሼ እሰራለሁ። ለምን ሲባል እነሱ ለእኔ ሸክላዎቼ ናቸው። ዘንድሮ የተናቃችሁ ሰዎች፣ የተገፋችሁ ሰዎች፣ ቦታ የተከለከላችሁ ሰዎች በጠበቃችሁት ልክ ዋጋ መውጣት ይሆናል። ኧረ ዋጋ መውጣት ይሆናል። እግዚአብሔር ስላንተ ሰማይና ምድርን ያናውጣል። ኑኃሚ ከምድሯ ከሀገሯ ወጣችና በዛ ምድር ከገባች በኋላ ምድሯ እንደተባረከ ሰማች። ቤቴል ምድር እንደተባረከ ሰማችና ለመመለስ ግን ፈራች። እንዴት ብዬ ልመለስ አለች። እንዴት ብዬ አለች። አትውጪ ተብዬ ልጆቼን ባሌን ይዤ ወጥቼ ባዶዬን እንዴት ልመለስ? ፍርሃት። ዘንድሮ የሰው ፊት ያስፈራችሁ ሰዎች ሰማይ እንደዚህ ይላችኋል፣ ከሰው ፊት አልፌ እኔ ከብድላችኋለሁ። ከሰው ሀሳብ አልፌ እኔ ከብድላችኋለሁ። ከሰው እቅድ አልፌ እኔ ከብድላችኋለሁ። በጣም የሚገርመው ሩት እና ሩፋ ከአሕዛብ ወገን ናቸው። ሩትና ሩፋ ከአሕዛብ ወገን ናቸው፣ አላመኑም። ኑኃሚ ስሟ በራሱ በጣም የሚገርም ስም ነው። ባሏ አቤሜሌክ ራሱ የንጉስ ወይንም በጣም የሚገርም የእግዚአብሔር ንጉስ ማለት ነው። በቃ የከበረ ነገር ማለት ነው። እና ስም ይዘው፣ በጣም የከበረ የሰላም ስም ይዘው ልጆቻቸው ግን ስማቸው አያምርም። የወንድ ልጆቻቸው ስም ምን አይልም፣ አያምርም። በጣም የልጆቻቸው ስም በጣም ይገርማል። አንዱ ሽመድማዳ ማለት ነው። ሸመድማዳ ምኑ ማያምር ማለት ነው። የአንደኛውም ስም እንደዛ ነው። እነዚህ ልጆች ከአሕዛብ ወገን አገቡ። ከምን ወገን? ከአሕዛብ ወገን አገቡና ቤቴል ምድር ባዶ ሲሆን፣ ምድሪቷ ዝም ስትል ስፍራቸውን ለቀቁ። እግዚአብሔር ልቀቁ ሳይላቸው ሁኔታ ልቀቁ አላቸው። መጠበቅ ያለባቸውን ነገር ጥለው ወጡ። ወጥተው በገባችበት ምድር ኑኃሚ ባዶዋን ሆነች። ባዶዋን ሆነችና ምድሯ እንደተባረከ ሰማች። በቤቴል ምድር በጣም ብዙ እህል፣ ብዙ ስንዴ፣ ብዙ ሁሉ ነገር እንደተባረከ ሰማችና እንዴት ልመለስ? ወጣው ይዤ ህዝቡ ምን ይለኛል? ምን ይዤ ልመለስ? ምን ጨብጬ ልመለስ? ስመለስስ ምን ብዬ ላስረዳ? የታረኳቸው ብዬ ላስረዳ? ዛሬ እግዚአብሔር እንደዚህ ይልሃል፣ እኔ አስረዳልሃለሁ። አንተ ለማስረዳት አትቸገርም፣ እኔ አስረዳልሃለሁ። ብድግ አለችና ኑኃሚ የልጆቿን ሚስቶች በሉ እንግዲህ እኔ አሁን አርጅቻለሁ፣ መውለድም አልችልም፣ ሂዱ ወደ ዘመዶቻችሁ ወደ አገራችሁ ውጡ አለቻቸው። ሩት እዚህ ጋር የሚገርም አቋም አመጣች። ሩት ማለት በራሱ ልጣፍ ማለት ነው፣ ተለጥፎ መሰካት ማለት ነው። ሩፋ ማለት ኮሜዲ ማለት ነው፣ show ማለት ነው። ሩፋ ማለት የፈረስ ላይ ኮርቻ ማለት ነው። ሩፋ ማለት show ናት። ባለቀሱበት የምታለቅስ፣ በሞቀበት የሚሞቃት፣ በሳቁበት የምትስቅ ናት። ሩት ማለት ተለጣፊ ናት። አልለይም። አካቶሻ ካፖያ። ዘንድሮ የቆረጥክበት መንገድ ያስቀጥልሃል። የተከተልከው መንገድ ያሸንፍልሃል። አልለይም። ሩት እዚህ ጋር በጣም የገረመችኝ ነገር አለ። አማቴ አለቻት፣ እኔ ከአንቺ በጭራሽ አልለይም። መጽሐፈ ሩት 1:18 ላይ ስትሄድ ይናገራል። ምን ይላል?
ኑኃሚን ከእርሷ ጋር ለመሄድ የቆረጠች ባየች ጊዜ እርሷን ከመናገር ዝም አለች።
እሷን ከመናገር ዝም አለች። ሩት እንደዚህ አለቻት፣ በጣም የቀረበኝ እናቴ አለቻት፣ ህዝብሽ ህዝቤ። የሩት ህዝብ ምንድነው? አህዛብ ነው። Immediately ሩት ከአሕዛብ ግንድ ወጣችና ኢየሱስ ግንድ ላይ ተጣበቀች። እስራኤል ወደሚባል ዘር አሁን ምንድን ነው ሲባል የተገኘሁበት። በጣም የገረመኝ አምስት ነገር ነው ሩት የካደችው፣ አምስት ነገር። እሱም እምነት ቀየረች። አምላክሽ ከኔ ጋር በሉ፣ አምላክሽ አምላኳን ስትቀበል የአሕዛብን አምላክ እዚህ ጋር ምን አድርጋለች? Cut አድርጋለች። አንድ ሁለተኛ ህዝብሽ አሁን ምን ብላለች? ዘረኝነትን ከአምላክ ጋር ስትጣበቅ ዘረኝነትን ብላለች፣ ጥላለች። Christ ዓለም ውስጥ ስትገባ፣ በ Christ ደሙ ስትላወስ የመጀመሪያ የምትጥለው ዘረኝነት ነው። ሩት ዘረኝነቷን ነው የቀየረችው። ህዝብ ቀየረች፣ ዘረኝነትን ጣለች። አምላክሽ አምላኬ፣ ህዝብሽ ህዝቤ፣ ብሔር ነው የቀየረችው። ሶስተኛ location ነው የቀየረችው። Christ ዓለም ውስጥ ስትገኝ፣ ጫተራ የምትገኝ ከሆነ መገኛት የእግዚአብሔር ደጅ ነው የሚሆን። Location ኗን ቀየረች። በጣም የገረመኝ አራተኛ ውሎ ቀየረች። ጣዖት የሚመለክበት፣ ጣዖት አምላክ የሆነበት፣ አምላካቸው ስም የሌለበት ብሔር ዘር ግንድ ውስጥ ያደገች ሴት immediately ውሎ ቀየረች። ከምን ጋር? ከእስራኤል ንጉሥ ጋር። ከዛ በጣም አምስተኛውና የገረመኝ ሞቷን ቀየረች። ምኗን ቀየረች? ሞቷን ቀየረች። አምላክሽ አምላኬ፣ ህዝብሽ ህዝቤ፣ ሞትሽ ሞቴ ይሆናለሁ። አንደኛ በዛ በአሕዛብ ምድር የሚሞቱት ሞትና በ Christ ዓለም ውስጥ የሚሞቱት ሞት ትንሣኤ የሚባለውን ኢየሱስን ተሸክሞ መቀየር ይሆናል። እና የኢየሱስ ዘር ግንድ ጋር እንዴት እንደመጣች ላሳየህ። ኢየሱስ አይሁዳዊ ነው። ኢየሱስ ምንድን ነው? ሩት ከኢየሱስ ዘር ግንድ ጋር የተገናኘችው ማቴዎስ ወንጌል ላይ ነው። ሩፋ ማለት ሾህ ናት። ሩፍ ማለት life ናት። ሩት life ናት። ህይወት ነው ያሳየችው። ማይለይ ህይወት፣ ማይቀየር ህይወት፣ አልለይም የሚል ህይወት። መከራሽ መከራዬ ይሆናል፣ ረሃብሽ ረሃቤ ይሆናል፣ ውርደትሽ ውርደቴ ይሆናል። በገባሽበት እገባለሁ፣ በተገኘሽበት እገኛለሁ። በጣም የሚገርመው ቦዔዝ የኑኃሚ ዘመድ ነው። ዘመዷ እርሻ ላይ ልትቃርም ሄዳ ከዋናው ጋር ልትገናኝ መቆየት አለባት። ዘንድሮ እዛው ቦታ ትቆያለህ፣ ከዋናው ጋር ትገናኛለህ። ነካ አርግና Christ ዓለም ውስጥ የገባ ሰው በለው፣ እዛ ቦታ አይገኝም በለው። ልንገርህ፣ ስንዴ ከመወቃቱ በፊት ገለባ ይመስላል። ሲወቃ ከብት ይረግጠዋል። ሲረገጥ ከብት እየረገጠው ፍሬውን አይደለም የሚያበክለው፣ ገለባውን ነው የሚያከብለው። ያለህበት መከራ፣ የተነካህበት መነካት ገለባውን ሊያራግፍልህ እንጂ ዋናውን አይነካህም። አቻቻ ካፓሻ ባያ ዙቱኩኩራ ባሺና ማሳ። ልንገርህ ወገኔ፣ እግዚአብሔር በሆነ ስፍራ ሲያስቀምጥ መከራው ሲበዛልህ ገለባ ልታራግፍ እንጂ እህሉ ሊረገጥ አይደለም። ኑኃሚ ወደ ምድሯ ስትመለስ እንዴት እንደምትኖር ግራ ገብቷት ነበረ። ግን ለካ እግዚአብሔር ሲወስዳቸው ልክ ነው። ለካ ሩትን ስፍራ ሊያስይዛት ነው። አሁን የሆነብህ ነገር ትክክል ነው። ስፍራ ያልያዘ ነገር ስፍራ ይይዛል። ያልተጠራ ዘር በአንተ ይጠራል። ያልታወቀ ማታወቂያ በአንተ ይታወቃል። ለመነ ለ10 ሰው ተፈጸመ። ነካ አርግና ስፍራዬን ሊቀይር እንጂ በለው፣ ሊያጠፋኝ አይደለም በለው። ድገም ድገም፣ ሊያጠፋኝ አይደለም በለው። ገበሬ ስንዴን አሳጭዶ ወደ ኡዱማ ወስዶ አስለቅልቆ ስንዴውን ዘርግቶ ከብት ሲያረግጥበት ወይኔ ስንዴ አይልም፣ ምርቴ ነው የሚለው። የከበበ መከራ ምርትህን ሊያሳቅፍህ እንጂ መከራ ሊያሳቅፍህ አይደለም። የተነካኸው መነካት ወደ ስፍራ ሊወስድህ እንጂ በረከት ሊያጭድብህ አይደለም። ዘንድሮ የጠፋ የመሰለ እህልን ታቅፈዋለህ። ገበሬው ስንዴ እንዴት እንደሚወጣ ያውቃል። ገበሬ ያልሆነው ግን ውይ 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 እህሉ ተደቀቀ ይላል። ለካ እየደቀቀ አይደለም፣ ገለባ እያራገፈ ነው። ዘንድሮ ከ life ላይ፣ ከቤት ላይ፣ ከኑሮ ላይ፣ ከትዳር ላይ፣ ከአገልግሎት፣ ከ destiny ላይ ገለባ የሆነ life ይራገፋል። ገለባ የሆነ ነገር ይራገፋል። ኧረ አራገፍኩት ይራገፋል። ይኸውልህ መጋዣ እየፈጨ እህሉን እየፈጨ እኮ ይበላል። እየተበላ የመሰለ ጸሎት፣ እየተበላ የመሰለ እድሜ፣ እየተበላ የመሰለ destiny እንዳይመስልህ፣ እግዚአብሔር አራግፎ ሊሰጥህ ነው። የሚመጣው ንፋስ ገለባ ሊያነሳ እንጂ እህሉን ሊያነሳ አይደለም። የሚመጣው ወጀብ ገለባውን ወደ ንፋስ ሊወስደው እህሉን ወደ ጎተራ ሊያስገባልህ ነው። ዘንድሮ ውጭ ቀረ የምትሉት ነገር ወደ ቤት መግባት ይጀምራል። ነካ አርግና አትፍራ በለው። እህል ወደ ጎተራ እንጂ በለው፣ እህል ወደ ሜዳ አይበተንም በለው። አሁን እየተረገጥክ ያለኸው በለው፣ ገለባውን እያራገፈልህ እንጂ በለው፣ አንተን እየረገጠ አይደለም በለው። ዛሬ ምሽት የሆነ ለውጥ ይሆናል። በ Christ ዓለም ላይ ለውጥ ይሆናል። ረቡኒ ይመጣል፣ ነገርህን ይቀይረዋል። ጠብቅ፣ ጠብቅ። ገበሬ ጤፍንም ስንዴንም በቆሎንም መችና የት እንደሚዘራ ያውቃል። ጌታ አንተን ሲያስቀምጥ ለመቼ እንዳስቀመጠ ያውቃል። አያቀኝም አትበል፣ አያየኝም አትበል፣ አይሰማኝም አትበል፣ ምን ሊያደርገኝ ነው አትበል። አሁን ያለህበት ቦታ ስፍራ እንዳልመሰለ አትቁጠር። ስፍራ ነው፣ እግዚአብሔር ይዘራሃል። ላትበቅል አይዘራህም፣ ላያሳድግ አይዘራህም። አንድ አትክልተኛ ችግኝ ሲተክል ይኮተኩታል፣ ውሃ ያጠጣል፣ ሰዓቱን ያውቀዋል። አባብዬ አንተን ሲተክል እየኮተኮተ ነው። መኮትኮት ደግሞ አፈሩ ሲቆፈር እንደሚያመው ሁሉ እየኮተኮተ እያሳመመን ቢሆን ይቀብርሃል። በቅለህ ትወጣለህ። እነሱ አያድግም ብለው ተክለዋል፣ አንተ ግን በቅለህ ታሳፍራቸዋለህ። ስለዚህ ሩት በጠበቀችበት አልተዋረደችም። ነካ አርግና ሾህ አትሁን በለው፣ ተለጠፍ በለው። ሩት ስሟ በራሱ የመጣበቅ ማለት ነው። የሩት ስሟ መጣበቅ ነው። እንደ ስሟ ነው የሆነችው ሩት። ኑኃሚ የምትገርም ሴት ናት። ሩፋ ግን ኮርቻ ናት። ባህሪዋ ልክ እንደ ኮርቻ፣ ኮርቻ ከማስቀመጥ ከመታየት ውጭ ስራ የለውም። ብዙ ሰዎች በ life ኣችን ይመጡና ኮርቻ ነው የሚሆኑብን። ዛሬ እንደዚህ አይነት ጓደኛ ካለ ከመንገድ ይነሳ፣ ከ life ይነሳ፣ ከቤት ይነሳ። እስኪ እግዚአብሔር በለ፣ እንደ ሕዝብ ያደርገኛል በል። ኑኃሚ ማለት በጣም የምወዳትና እጅግ በጣም አንብቤ የማልጠግባት ሴት ናት። ኑኃሚ የተወደደች ማለት ነው። ኢሳያስ ላይ ሂድልኝ እስኪ፣ ኢሳያስ 5 ላይ የተወደደች ማለት ነው። የተወደደች ማናት? የእስራኤል ምድርን ነው የሚያወራት። ኑኃሚ ልክ እንደዛ እንደተወደደች። እሺ፣ 5:1።
አሁን ስለ ወዳጄና ስለ ወይን ቦታው ለወዳጄ ቅኔ እቀኛለሁ።
አሁን
ለወዳጄ በፍሬያማው ኮረብታ ላይ የወይን ቦታ ነበረው። በዙሪያው ቆፈረ፣ ድንጋዮችንም ለቅሞ አወጣ። ምርጥ የሆነውንም አረግ ተከለበት። በመካከሉም ግንብ ሰራ። ደግሞ የመጥመቂያ ጉድጓድ ማሰበት። ወይኑንም ያፈራ ዘንድ ተማመነ። ዳሩ ግን ሆምጣጤ ፍሬ አፈራ።
ዳሩ ግን በጣም ይገርማል። እዚህ ጋር ነው በጣም ደስ ያለኝ ቃል። አሁን ስለ ወዳጄና ስለ ወይኗ ቦታ ለወዳጄ ቅኔ እቀኛለሁ አለና ለወዳጄም በፍሬያማ ኮረብታ ላይ የወይን ቦታ ነበረች ይላል። አሁን ኑኃሚ ማለት የእግዚአብሔር ወዳጅ ናት። ስሟ ራሱ የሚገርም ትርጉም ያለው ነው። እግዚአብሔር ፍሬያማ አርጓት ወዳልፈቀደው ምድር ሄደችና ቤቴል ላይ እህል እንደተገኘ ዳቦም እየታደለ እንዳለ በሰማች ጊዜ እንዴት እመለሳለሁ አለች። ጨክና ስትመለስ ኑኃሚ የእግዚአብሔር ሴት መጣሽ ወይ ሲሏት ኑኃሚ አትበሉኝ አለች። ኑኃሚ ማለት የከበረ ስም ነው፣ በጣም ደስ የሚል ስም ነው። እሷ ግን መራራ ሆኛለሁ፣ ማራ በሉኝ፣ ሕይወቴ መሯል። ለአምስት ወጥቼ ለሁለት ተመልሻለሁ። ስለዚህ እኔ ይሄ ኑኃሚ የሚባለው ስም ለእኔ ምን አይለኝም፣ አይገባኝም። ማራ ብላችሁ ጥሩኝ፣ ሕይወቴ መራለች አለች። ያለ ስፍራ ስትገኝ መራራ ነው የምትሆነው። እግዚአብሔር ባልፈቀደ ቦታ መገኘት ሕይወትን መራራ ያደርጋል። ስትመለስ ደግሞ ፍርሃት ይጥልብሃል። ምን ብዬ ላስረዳ? ነካ አርግና ያስረዳልሃል በለው። ስለዚህ በለው ቆይ በለው፣ ስፍራ እንዳትለቅ በለው፣ ቦታ እንዳትለቅ በለው። አረ ልወጣ ነው የምትለው ነገር እንዳትወጣ በለው። አረ በቅቶኛል የምትለው ነገር አይ አይበቃህም፣ ቁጭ በል በለው። እንደ ኑኃሚ በለው። አራት ሆነ ወጥተህ በለው፣ ሁለት ሆነ እንዳትመለስ በለው። እግዚአብሔር እንደዚህ ይልሃል፣ ጠብቀኝ። ማነው ያመነ? ረገጥ አድርጎ አሜን። በመጽሐፍ በመጠበቂያዬ ላይ፣ በአምባዬ ላይ፣ ስለ ክርክሬ አሁን በክርክር ቦታ ካልጠበቅከው ፖስታ ይዞ የመጣው መልአክ ለማን ይስጥ? የለም። ጠዋት ሙሉ ወንጌል፣ ከሰዓት መካነ ኢየሱስ፣ ቀጥሎ ነቢያት church እየዞርክ መጠበቂያ ላይ የለህም። ቁጭ በል። የመሰዊያህን እሳት ለማንም አታስነካ። የ church ፕሮግራም ከመሰዊያ እሳት በኋላ አድርገው። እግዚአብሔር የሚጠብቀ church ሳይሆን መሰዊያ ላይ ነው። Church መልስ የምትቀበልበት ሳይሆን መልእክት የሚነገርበት ነው። God Christ ፖስታ ይዞ የሚመጣው የተንበረከክበት ቦታ ነው። እዛ በመጠበቂያ ላይ ነው። እዛ ነው question ህን mark የሚሰጥ። ነካ አርግና ጠብቅ በለው፣ ስፍራ እንዳትለቅ በለው። ሁሌ ነው ይህንን ነገር ምለው። ከአሜሪካን የመጣ plane ቃሊቲ ሳይሆን airport ነው የሚገኘው። ቃሊቲ የሚመጣው የሻሸመኔ፣ የአዳማ፣ ከተለያየ ምድር የሚመጣ ነው። ከአውሮፓ የሚመጣው ግን airport ነው። ቦታ ላይ ጠብቅ። ቆይ ቆይ ልቀይር፣ አትቀይር፣ ጠብቅ። ደከመኝ ይድከም፣ ጠብቅ። አረ ከበውኛል፣ ይክበቡ፣ ጠብቅ። እየወቁኝ ነው ፍሬ ሊያወጡ ብለው ይውቁ፣ ቁጭ በል። ሸክላ ሰሪ ከቀይ አፈር ምድር አምጥቶ እንዳመጣ አይደለም ጭቃው የሚያቦካው፣ ይወቅጠዋል። በ Christ ዓለም ውስጥ የተወቀጠ ክርስትና መልክ ያወጣል። የተወቀጠ በ Christ ዓለም ያለ ማንነት በስራ የተሰራ ድስት እንደሚያምር፣ ሸክላ ሰሪው በ confidence ስንት ነው ስትለው ዋጋውን እንደሚናገር፣ ዋጋ እንድታወጣ ተወቀጥ። ስለዚህ ሸክላ ሰሪውን ጌታ እግዚአብሔር እንደዚህ አለው፣ ወደ ሸክላ ሰሪው ቤት ውረድልኝ፣ ልልክህ ነው አለው። በምልክህ ቦታ እንድትቆይልኝ በዛ ቤት assignment ውሰድ አለው፣ orientation ውሰድ አለው። እየው አለው። ሸክላ ሰሪው ሸክላውን ከመስራቱ በፊት አፈሩን ከየት እንደሚያመጣ እንዴት እንደሚሰራው check out አለው። ቀይ አፈር ከከተማ አይገኝም። ቀይ አፈር የሚገኘው ከተራራ ስር ነው። ቆፍሮ ያመጣና በጣም በጠራ መሬት ላይ ይቀጠቅጠዋል። ዱላው የእግዚአብሔር ቃል ነው። አፈሩ አንተ ነህ። በእግዚአብሔር ቃል የተቀጠቀጠ ማንነት ቶሎ አይሰነጣጠቅም። በእግዚአብሔር ቃል የተቀጠቀጠ ማንነት ቶሎ አይሰበርም። ዛሬ እንደዚህ እልሃለሁ፣ በተሰራህበት መልክ ትቀጥላለህ። ኤርሚ እግዚአብሔር practice ላከው። ወደ ሸክላ ሰሪ ቤት ሲልከው ሂድና በመንኮራኩር ላይ ሸክላውን እንዴት እንደሚሰራ ቁጭ ብለህ፣ ቆማ አላለውም፣ ቁጭ ብለህ ተመልከት። Practice ስትወጣ ተረጋግተህ ነው practice የምታደርገው። Just look at። ለዚህ ነው ትኩር ብለህ ተመልከት። ኤርሚሻ ትኩር ብሎ አየው። ከዛ እንደዚህ ሸክላ ሰሪው ሸክላው በሸክላ ሰሪው እጅ ቢበላሽ እንደገና አፍርሶ እንደሚሰራ ለእስራኤል ቤት ሂድና ንገር፣ የተበላሸ ነገራቸውን እንደገና አፍርሼ እሰራለሁ። ለምን ሲባል እነሱ ለእኔ ሸክላዎቼ ናቸው። ከዛ ወሰደ አመጣ አፈሩን ከየት? ከተራራ ስር። ካፌ ከተማ የቀየፈ የሸክላ ድስት አፈር አይገኝም። የሚገኘው ተራራ ስር ነው። አፈሩ የተመረጠ ነው። ነካ አርግና ተመርጠህ እያለ ራስን አታቅል በለው። አንተ ምርጥ ነህ በለው። ስም የሌለው በለው። ዘር የሌለው በለው። ጽድት ያልክ በለው። ለሸክላ የተመረጥክ በለው። የእግዚአብሔር አፈር ነህ በለው። ሩት እዚህ ጋር ከ Christ ዓለም ጋር ስትገናኝ ምኗን እንትን ያለችው? ህዝብሽ ይሄኛው ህዝቤ አይሆነኝም አለች። አሁን የሚሆነኝ ዘር የማያውቀው አይሁዳዊ የሆነው ክርስቶስ ላይ ምን ብያለሁ አለች፣ ተለጥፌያለሁ። የ Christ ዓለም ውስጥ ዘረኝነት ምን የለም። ስለዚህ Christ በደሙ ሲያጥብ ብሔርተኝነትን ጭምር ነው ገሎ ያፈወሰ። ስለዚህ ነው አፈሩን አመጣና ኤርሚሻ እንዴት እንደሚሰራ አየ። ሸክላ ሰሪው ለካ አፈር የሚሰራው መርጦ ነውና አመጣና መጀመሪያ ቅደም ተከተሉ በሚገርም ሁኔታ መሬቱን የጠረገው። መሬቱን ጠረገና ለቀለቀው። ለቅልቆት እስኪደርቅ ጠበቀውና አፈሩን አምጥቶ ጨመረውና አጭር ዱላ፣ ረጅሙ ዱላ ይበትነዋል፣ አያደቀውም። አጭር ዱላ። የእግዚአብሔር ቃል በአጭሩ ይሰራል። Fiction ሳይሆን ህይወት ነው። አምፖሳ ታኪያበራ ከዛ አምጥቶ ይቀጠቅጠዋል። ሲቀጠቅጠው ይደቃል። ደቃቅ ውስጥ ደግሞ አንኳር አለ። ለመለየት ወንፊት ያስፈልጋል። ወንፊቱ የእግዚአብሔር መንፈስ ነው። ነካ ወደ ቤት ይመጣል በለው። ከዛ ይሄ ሸክላ ሰሪ ወንፊት ያመጣል። የምን? የአፈር ወንፊት ያመጣና ይለያል ደቃቁን ከአንኳሩ። ለምን ሲባል ሸክላ ሰሪው ደቃቅና አንኳሩን አንድ ላይ ካቦካ እምቡጥ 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 እያለ ድስቱን ይሰነጣጥቀዋል። ድስቱም ውበት አይኖረውም። ይሄ የሚያብጠው አሁን ያለው ዘረኝነት፣ አሁን ያለው አለማመን፣ አሁን ያልተቀበልከው ልጅነት ነው እያበጠ ክርስትናን ውበት የከለከለው። ይሄ ውበት እንዳይኖር ወንፊት ተጠቀመ። ወንፊቱ ከለየ በኋላ ቀጥታ አፈሩን ወስዶ ደቃቁን ለብቻው እርሾ ያደርጋል። እርሾ የመንፈስ ቅዱስ እሳት ነው። የመንፈስ ቅዱስ እሳት ያበስላል። ከዛስ ያቦካዋል። ቀይ አፈር ያለ እርሾ አይቦካም። እርሾ ደግሞ የካሜራ ዳቦ እርሾ አይደለም፣ የቀይ አፈር እርሾ ነው። እመቤታችን ቅድስት ድንግል ማርያም በጸነሰች ጊዜ መልአኩ ገብርኤል እንደዚህ አላት፣ ዘመድሽ ኤልሳቤጥ እነሆ ጸንሳለችና ወደ እርሷ ሂጂ። መራት። ለምን ሲባል የጸነሰ ከጸነሰ ጋር መዋል እንዳለበት check out። ነካ አድርግና ውሎ ቀይር በለው። አቻቲ ካፖሳ። እዚህ ጋር ሩት ምኗን ነው የቀየረችው? ማርያም ምኗን ነው የቀየረችው? ማን የመራት? ገብርኤል። ገብርኤል ከማን ተላከ? ከእግዚአብሔር። ከዛስ የመንፈስ ቅዱስ እሳት ከተቦካ በኋላ በዛ እርሾ ይከደናል፣ በላስቲክ ንፋስ እንዳይገባ። በክርስትና ዓለም ውስጥ ንፋስ ማስገባት የማትችለው ቅጥርህን በእግዚአብሔር ስትቀጥር ነው። ለዚህ ነው የወንጌልን ተጫማ ይልና የእምነትንም ዝናር ታጠቅ ይላል። ስለዚህ እግዚአብሔር በዚህ ምድር እንድትኖር ሲፈቅድልህ የራሱ የሆነ መልእክተኛና መልእክት አለው። ከደነ። ከዛ በኋላስ እንደበሰለ check የሚያደርገው touch አርጎ ነው። Touch ጭቃው እጅክ ላይ ከቀረ አልበሰለም፣ መከደን አለበት። በዚህ ዘመን ክርስቲያን ወጋ ስታደርገው ባባባባባ ካለ አልበሰለም፣ እንዲበስል ግባ በለው። ስለዚህ አፍ እንዲሰራ ተሰወር። ስጋ ሉካንዳ ቤት ገብተህ ከሻኛ፣ ከታላቅ፣ ከታናሽ፣ ከጎድን፣ ከጮማው ቁረጥልኝ የምትለው ስለተሰቀለ ነው። ካልተሰቀለ ማስቆረጥ አትችልም። መጽሐፍ ሲናገር እንደዚህ ይላል፣ የክርስቶስ ኢየሱስ የሆኑት ይልና ስጋን ከነ ክፉ መሻቱ ከነ ምኞቱ ሰቀሉት ይላል። ስለዚህ የተሰቀለ ማንነት ይመረጣል እንጂ አይሸትም። ስጋ ካልተዘለዘለና ተሸፋፍኖ ቁጭ ካለ ይሸታል። ክርስትና ዓለምን ከሸተተ ያልሰቀልከው something አለ ማለት ነው። ስለዚህ ሸክላ ሰሪ ሸክላው እንደበሰለ check ያደርገዋል። ጭቃው እጁ ላይ ከቀረ ስለበሰለ ይከድነዋል። ከድኖ ቀጥታ እንደበሰለ ሲያውቅ ደግሞ መንኮራኩር ያዘጋጅለታል። መንኮራኩሩ ምንድነው ስትለኝ ትዞራለህ ቅርጽ እስክትይዝ። ቤተሰብ ይገፋሃል፣ ጓደኛ ይገፋሃል። መንኮራኩር ያ ነው። ቤተሰብ፣ ጓደኛ፣ የወደድከው፣ ያፈቀርከው፣ የኔ ያልከው፣ ዘመድ ያልከው፣ ቤተሰብ ያልከው ትሽከረከራለህ። ቅርጽ ስትይዝ ያየ ሁሉ ሊገዛ ይመኛል። ቅርጽ እስከምትይዝ ድረስ ያየ ሁሉ ይንቃል። አላቅም፣ ዛሬ በመንኮራኩር ላይ ቁጭ ያለ አንድ ጴንጤ ወደ መታየት ይወጣል። ይሄ ሁሉም የሆነው በመጠበቅ ውስጥ ነው። ካልጠበቅ ተበልተሃል። እንዳትበላ ቦሌ መጠበቅ እያለብህ ቃሊቲ ሄደህ ተሳፋሪ ሆነህ ተመልሶ እንዳይሄድብህ ጠብቅ። አገርም ዘመድም ብሔርም የሆነ ነገር ለመቀየር ያሰብክ ሰው ጠብቅ። በጣም የገረመኝ ልንገርህ፣ መንኮራኩር ላይ ተሽከርክራ ይቺ የምታምር ድስት ዋ ጃካባስ ልክ ተለብልባ፣ የሰው ምላስ ነው መለብለብ፣ ተቃጥላ መልክ እስክታወጣ እስክትበስል፣ ትንሹ ይለበልብሃል፣ ትልቁ ይለበልብሃል። ልክ ለካ እየደረክ ነው፣ እያደረቁ ነው፣ ውበት እየሰጡ ነው፣ መልክ እየሰጡ ነው፣ ተቀባይነት እያተረፍክ ነው። ዘንድሮ ምላሳቸው ለክብር ይሆናል። ልክ የሚፈልጋት ሰው እስከሚመጣ ድረስ ሁሉም ያነሳታል። ምኗን? ጉባኤ ምኗን? ሁሉም ምን ይላታል? ስንት ናት? 200። 100 አይሸጥም? አይ አይሆንም። ለምን? ሰሪው ያውቃታል፣ ገዢው አያውቃትም። ሰሪው ዘንድሮ ይኸውላችሁ ዋጋችሁን ያሳነሱ ዋናው እስከሚመጣ ነው። ዋጋ ይከብዳል። አረ ይከብዳል። ያም ይመጣል እየነካካ ሂሳብ ይሰጣል። ያም ይመጣል ያለ ግምቱ ግምት ይሰጣል። ልክ ጣባ ፈላጊ ባለሙያ ሴት መጣች።
የብሳቤ ብላ ጠየቀችው። ለምን ጉራጌ ነዋ ክትፎ ላይ የብሳቤ አትጭ አጨሽ እችን ፍለጋ ዞሬ ነበር። ብዙዎች አንስተው ምን ብለዋታል? ብዙዎች ምን ብለዋታል? ያለ ዋጋ ዋጋ ምን ብለዋል? እሷ ግን ስንት 200 ሲላት አረ እምደሽ አለችና ያዘቻት። ለምን ትፈለግ ነበር? ዘንድሮ የተናቃችሁ ሰዎች፣ የተገፋችሁ ሰዎች፣ ቦታ የተከለከላችሁ ሰዎች በጠበቃችሁት ልክ ዋጋ መውጣት ይሆናል። አረ ዋጋ መውጣት ይሆናል። እግዚአብሔር ስላንተ ሰማይና ምድርን ያናውጣል። ነካ አድርግና ጠብቅ በለው።
ስለዚህ
የተመረጠ ዘር ጋር ገብተህ ያልተመረጠ ቦታ አትገኝ። Prime minister ኣችን prime minister ሆኖ ሊስትሮ ተራ ከተገኘ አንተ ሊስትሮ ና ነው የሚባለው። ለምን ሲባል ያለ ስፍራው ስለተገኘ። ዛሬ እግዚአብሔር ወደ ስፍራ ይውሰድ፣ ወደ ቦታ ይውሰድ፣ ወደ ታየ።